ሰላም ጤና ይስጥልኝ። ውድና የተከበራችሁ የኢትዮ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምን ሰነበታችሁ? ዛሬም በአዲስ ቪዲዮ ተመልሰን መጥተናል። የዛሬው ፕሮግራማችን የኢትዮጵያ ህገ መንግስትን በተመለከተ ነው።
ኢትዮጵያ ህገ መንግስቷን ማሻሻል ይኖርባት ይሆን? ምን ታስባላችሁ? የህግ ትንተና። አንደኛ፣ ስለ ኢፌዴሪ ህገ መንግስት አወቃቀር ባጭሩ። ሁለተኛ፣ የኢትዮጵያ ህገ መንግስት መሰረታዊ ገጽታዎች ወይም መገለጫዎች። ሶስተኛ፣ የብሔር ተኮር ፌዴራላዊ መንግስት መዋቅር የተመረጠበት ምክንያት። ሶስተኛ፣ ከህዝቡ ትችትንና የይሻሻሉልን ጥያቄዎች የሚቀርቡባቸው የህገ መንግስቱ ድንጋጌዎች ወይም አንቀጾች። Focus areas for amendment of the FDRE Constitution። አንደኛ፣ የብሔረሰብ ብዝሃነትን የሚመለከቱ ድንጋጌዎች ወይም ethnic provisions። ሁለተኛ፣ የፌዴራል መዋቅርን እና ስርዓተ መንግስትን በተመለከተ። ሶስተኛ፣ ተጨማሪ የፌዴራል ስራ ቋንቋን በተመለከተ። አራተኛ፣ አዲስ አበባን ማስተዳደርን በተመለከተ። አምስተኛ፣ በብሔር ላይ የተመሰረቱ የፖለቲካ ፓርቲዎችን በተመለከተ። ስድስተኛ፣ አንቀጽ 40 ንዑስ አንቀጽ 3 የመሬት ባለቤትነትን በተመለከተ። ሰባተኛ፣ አንቀጽ 3 ስለ ሰንደቅ ዓላማ በተመለከተ ወይም national emblem ን በተመለከተ። አንደኛ፣ ስለ ኢፌዴሪ ህገ መንግስት አወቃቀር ባጭሩ። የኢፌዴሪ ህገ መንግስት አወቃቀርን ስንመለከት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት እንደ አውሮፓውያን አቆጣጠር ነሐሴ 21 1995 ስራ ላይ የዋለ ሲሆን በሀገሪቱ የህግና የፖለቲካ ምህዳር ላይ ዘርፈ ብዙ ለውጦችን አሳይቷል። በ11 ምዕራፎች የተከፋፈሉ 106 አንቀጾችን የያዘው ህገ መንግስቱ አንቀጽ 9 ንዑስ አንቀጽ 1 መሰረት ህገ መንግስቱ የሀገሪቱ የበላይ ህግ ነው በማለት ይደነግጋል። ስለዚህ ማንኛውም ህግ ልማዳዊ አሰራር ህገ መንግስቱን የሚቃረን ከሆነ null and void ወይም ውድቅ ይሆናል ማለት ነው በአንቀጽ 9 ንዑስ አንቀጽ 1 መሰረት። የመጀመሪያዎቹ ሰባት አንቀጾች ወይም ድንጋጌዎች የሀገሪቱን ስም፣ የግዛት ወሰን፣ ስለ ብሔራዊ ባንዲራ ወይም ሰንደቅ ዓላማ፣ ስለ ቋንቋ፣ ስለ ዜግነትና ጾታን የሚመለከቱ ሲሆን ከአንቀጽ 8 እስከ 12 ያሉት አንቀጾች የህገ መንግስቱ መሰረታዊ መርሆችን በተመለከተ ለምሳሌ የህዝብ ሉዓላዊነት፣ የህገ መንግስት የበላይነት፣ ሰብአዊና ዲሞክራሲያዊ መብቶች፣ የሃይማኖትና የመንግስት መለያየትን የሚመለከቱ ድንጋጌዎች፣ የመንግስት አሰራርና ተጠያቂነትን የሚመለከቱ ድንጋጌዎችን በውስጡ አካቶ ይዟል። ህገ መንግስቱ በክልሎች የተዋቀረ የፌዴራል ስርዓት የዘረጋ ሆኖ ሁለት ምክር ቤቶች ያሉት የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በፓርላሜንታዊ ስርዓተ መንግስትም ዘርግቷል። የሀገሪቱ ፕሬዝዳንት ርዕሰ ብሔር ሆነው ሲያገለግሉ፣ ጠቅላይ ሚኒስትሩ ደግሞ አስፈጻሚውን አካል ይመራሉ። ነገር ግን ይህ ለ30 ዓመታት ያክል በስራ ላይ የዋለው ህገ መንግስት ከብዙ አቅጣጫዎች ትችቶችንና ነቀፋዎችን እያስተናገደ ይገኛል። በተለይ ከአካዳሚክ ወይም በአካዳሚክና በፖለቲካ ዘርፉ ሰፊ ክርክርና ውዝግብን ጭምር የተስተዋለበት ይገኛል። ሌሎች ቢኖሩም ዋናው የክርክር አንኳር ተደርጎ የሚወሰደው የህገ መንግስቱ የብሔረሰብ ብዝሃነትን የሚመለከተው እንደሆነ የተለያዩ ምንጮች ይጠቁማሉ። እነዚህ የሚተቹ ድንጋጌዎች የኢትዮጵያ የብሔረሰቦችን ብዝሃነትን እውቅናና ጥበቃ የሰጡና ተቋማዊ ያደረጉ ሲሆን እነዚህም የራስን ዕድል በራስ የመወሰን መብትንና የብሔር ተኮር ፌዴራሊዝም ስርዓት መመስረትን ይጨምራሉ። በአንጻሩ እነዚህ ድንጋጌዎች የተካተቱት የብሔረሰቦችን የበለጠ ውክልናና ራስ ገዝ አስተዳደር ለማረጋገጥ ቢሆንም በኢትዮጵያ ማህበረሰብ ውስጥ መከፋፈልና መበታተን ሊኖር ወይም ሊያስከትል ይችላል የሚል ስጋትን ፈጥሯል ሲሉ ብዙ ምሁራኖች ይገልጻሉ። Critics ወይም ተቺዎች እንደሚሉት ከሆነ በህገ መንግስቱ ላይ የተገለጸው የብሔር ብዝሃነት አጽንኦት ብሔርን ምርኩስ ያደረጉ ግጭቶችን በማባባስ በቡድን መካከል ግጭት እንዲፈጠር ምክንያት እየሆነ ነው ሲሉ፣ ደጋፊዎቹ ደግሞ ወይም ይህንን ስርዓቱን የሚደግፉት ደግሞ የብሔር ብዝሃነትን የሚደግፉት ደግሞ በበኩላቸው እነዚህ ድንጋጌዎች የተለያዩ ማህበረሰቦችን መብት ለማስጠበቅና ሁሉንም አሳታፊ አስተዳደር ስርዓትን ለማስቀጠል አስፈላጊ ናቸው ብለው ያምናሉ። በተለይ ከቅርብ ጊዜ ወዲህ እየተስተዋለ ያለው ትችትና ክርክር በህገ መንግስቱ ብሔርን መሰረት ያደረጉ ድንጋጌዎች የሚፈጥሩትን ተግዳሮቶች ለመፍታት ማሻሻያ ያስፈልገዋል ወይ፣ ህገ መንግስት ድንጋጌዎች ማሻሻያ ያስፈልጋቸዋል ወይ በሚለው ላይ በሚመለከተው አካላት የውይይት መድረኮች ክፍት ተደርገው እንደነበረ የተለያዩ ምንጮች ያስረዳሉ። ኢትዮጵያ ህገ መንግስቷን ማሻሻል አለባት ወይ ወደሚለው ጥያቄ ከማምራታችን በፊት በመጀመሪያ ደረጃ የህገ መንግስቱን መሰረታዊ ገጽታዎች ወይም መገለጫዎችን ማየት በጣም ጥሩ ነው። የብሔር ተኮር ፌዴራላዊ መንግስት መዋቅር የተመረጠበትን ምክንያትም ማወቅ እንደዛው ተገቢ ነው። የብሔር ተኮር ፌዴራላዊ መንግስት መዋቅርን የሚደግፉና የሚቃወሙ መነሻ ሀሳቦችን ብንመለከት፣ ምክንያቱም ይህ አቀራረብ ወይም አካሄድ በያዝነው ጉዳይ ዙሪያ ስላለው ውስብስብነት የበለጠ ግልጽ ግንዛቤን ይሰጠናል። የህገ መንግስቱ መገለጫዎችን በተመለከተ ወይም የኢትዮጵያ ህገ መንግስት መሰረታዊ ገጽታዎችን መገለጫዎችን በተመለከተ አንደኛ ሊጠቀስ የሚችለው የብዝሃ ሀገራዊ መንግስታዊ ማዕቀፍን ማካተቱ ነው። Multinational state framework፣ የብዝሃ ሀገራዊ መንግስታዊ ማዕቀፍ multinational state framework ን እንደ አንድ መርህ በህገ መንግስቱ ማካተቱ ነው ማለት ነው። ሁለተኛው የብሔረሰቦች ብዝሃነትን እውቅና መስጠትና ጥበቃ ማድረግ ነው። Recognition and protection of ethnic diversity፣ ይሄም ጥበቃ የተደረገለት ነው። ሶስተኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦችን የሉዓላዊ ስልጣን ባለቤት ማድረጉ፣ ይሄም አንቀጽ 8 ላይ በግልጽ የምናገኘው ነው ህገ መንግስቱ ላይ ማለት ነው። Sovereign power given to ethnic groups, to nation, nationalities and peoples of Ethiopia። አራተኛ አንቀጽ 39 የራስን ዕድል በራስ የመወሰን እስከ መገንጠል መብት right to self determination up to secession፣ ይሄም አንቀጽ 39 ንዑስ አንቀጽ 1 ላይ ተደንግጎ እናገኘዋለን ማለት ነው። አምስተኛው ብሔር ተኮር የግዛት ፌዴራሊዝም ወይም ethno territorial federalism። ስድስተኛ የክልል መንግስታት የራስ ገዝ አስተዳደር ወይም autonomy of regional states። ሰባተኛ ብሔርን መሰረት ያደረጉ የፖለቲካ ፓርቲዎች ምስረታን መፍቀድ ወይም ethnic based political parties። ስምንተኛ እኩልነትና አድሎ አለማድረግ ወይም equality and non discrimination principles። እነዚህ መገለጫዎቹ ናቸው ወይም ህገ መንግስቱ የሚገለጥባቸው ባህሪው ናቸው። ነገር ግን ከነዚህ ሌሎችም ይኖራሉ ተጨማሪዎች ማለት ነው። እነዚህ አመላካቾች ናቸው። Exhaustively list አልተደረጉም ወይም ይህ ሙሉ በሙሉ መገለጫዎቹ ወይም ባህሪዎቹ እዚህ state አልተደረጉም ወይም አልተጻፉም ማለት ነው። እነዚህን የሚመስሉ ወይም ለእነዚህ የሚቀርቡ ተዛማጅነት ያላቸው ሌሎች ባህሪያትም ይኖረዋል በውስጡ ማለት ነው። ወደ አንደኛው ስንመለስ የብዝሃ ሀገራዊ መንግስታዊ ማዕቀፍ ነው ወይም multinational state framework ነው። ይሄ አንዱ የህገ መንግስቱ መገለጫ ባህሪው ነው። ህገ መንግስቱ ኢትዮጵያውያን የብዝሃ ብሔር ወይም multinational state ሀገር ናት በማለት ገልጾ የተለያዩ ብሔር ብሔረሰቦች እኩል መብትና የፖለቲካ ውክልና ያላቸው በአንድ የሚኖሩባት ሀገር ናት በማለት ይደነግጋል። ይሄም አንቀጽ 47 ንዑስ አንቀጽ 4 ላይ ተደንግጎ ማየት እንችላለን ማለት ነው። አንቀጽ 47 ንዑስ አንቀጽ 4 ላይ ተደንግጓል ማለት ነው። ይሄን የሚመለከተው። ሁለተኛ የብሔረሰቦች ብዝሃነትን እውቅና መስጠትና ጥበቃ ማድረግ ነው ወይም recognition and protection of ethnic diversity ማለት ነው። ኢትዮጵያውያንን የባህል፣ የቋንቋ እና እንዲሁም የፖለቲካ መብቶቻቸው እውቅናና ጥበቃ እንዲያገኙ በማድረግ በልዩ ልዩ ብሔር ብሔረሰቦች ከፋፍሏቸው ብሔሮች፣ ብሔረሰቦችና ህዝቦች እየተባሉ ይጠራሉ። ይህም የህገ መንግስቱን መግቢያ ስንመለከት ወይም ህገ መንግስቱ መግቢያው ላይ ወይም preamble of the constitution እና እንዲሁም አንቀጽ 88 እስከ 92 ያሉት ድንጋጌዎች ይሄንን የሚመለከቱ ናቸው ማለት ነው። የብሔር ብዝሃነትን እውቅና መስጠትንና ጥበቃ ማድረግን የሚመለከቱ ድንጋጌዎች ናቸው ማለት ነው። ሶስተኛው ብሔር ብሔረሰቦች ሉዓላዊ ስልጣን፣ ይሄ ሉዓላዊ ስልጣን ባለቤት መሆናቸው ነው።
የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሉዓላዊ ስልጣን ባለቤት መሆናቸው እሱም አንቀጽ 8 ላይ በግልጽ ተደንግጓል ማለት ነው። Power to ethnic groups። የህገ መንግስቱ አንቀጽ 8 ላይ እንደተደነገገው ኢትዮጵያ ብሔሮች ብሔረሰቦችና ህዝቦች እንዲሁም የኢትዮጵያ ሉዓላዊ ስልጣን ባለቤት ናቸው በማለት ይደነግጋል። እንግዲህ በሀገራችን ውስጥ ብሔሮች ብሔረሰቦችና ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤት ናቸው ማለት ነው። ስለዚህ sovereign power የተሰጠው ለብሔሮች ብሔረሰቦችና ህዝቦች ነው በአንቀጽ 8 መሰረት ማለት ነው። ወደፊት እናየዋለን። ብዙ ትችቶች ይቀርቡበታል። እዚህም ድንጋጌ ላይ አንቀጽ 39 ንዑስ አንቀጽ 1ም ላይ መጀመሪያ መግቢያው ላይ ያነሳኋቸው ድንጋጌዎች እንዳሉ ሆነው ስለዚህ step by step እናያቸዋለን ማለት ነው። አራተኛው አንቀጽ 39 የራስን እድል በራስ የመወሰን እስከ መገንጠል መብት ነው። ይሄ right to self determination up to secession አንቀጽ 39 ንዑስ አንቀጽ 1 ላይ በግልጽ እንደተቀመጠው ራስን እድል በራስ የመወሰን እንዲሁም እስከ መገንጠል መብት ብሎ ነው የደነገገውና ይህን ድንጋጌ ብዙ ትችቶች አሉበት። እሱንም ወደፊት እናየዋለን ማለት ነው። አንቀጽ 39 ለሁሉም ብሔረሰቦች የራስን እድል በራስ የመወሰን የማስተዳደር እስከ መገንጠል መብትን ጨምሮ የራሱን የፖለቲካ የወደፊት እጣ ፋንታ እንዲወስኑ የሚያስችል ስልጣን ይሰጣል። አምስተኛ ብሔር ተኮር የግዛት ፌዴራሊዝም ነው። ብሔር ተኮር የግዛት ፌዴራሊዝም አንዱ የህገ መንግስቱ መገለጫ ነው ወይም ethno territorial federalism። Article 46 sub article 2 of the Constitution provides that regional states shall be delimited on the basis of settlement of patterns, language, identity and the consent of the people concerned. አንቀጽ 46 ንዑስ አንቀጽ 2 እንደሚለን ከሆነ ክልሎች የሚዋቀሩት በህዝብ አሰፋፈር፣ በቋንቋ፣ በማንነት እና በፍቃድ ላይ በመመስረት ነው የሚለው። ስለዚህ ክልሎች ሲመሰረቱ የፌዴራል state መዋቅር ስለሆነ ያለው ክልሎች ይኖራሉ። ክልሎች ይኖሩ ማለት ደግሞ እነሱ የሚዋቀሩት አንደኛ በህዝብ አሰፋፈር ነው፣ ሁለተኛ በቋንቋ ነው፣ ሶስተኛው በማንነትና በራሳቸው ፍቃድ ላይ በመመስረት ነው ይላል። አንቀጽ 46 ንዑስ አንቀጽ 2 ላይ ተደንግጎ እናገኘዋለን። ሁሉም የክልል የድንበር አለመግባባቶች በስምምነት ይፈታሉ። እንግዲህ ክልሎች ድንበርን በሚዘጋጅበት ጊዜ አለመስማማት ወይም የሆነ ችግር ቢፈጠር እሱ በስምምነት ሊፈታ ይገባል ነው የሚለው ህገ መንግስቱ። በክልላቶች በራሳቸው በስምምነት ሊፈታ ይገባል ነው የሚለው። ይህ የማይሆን ከሆነ ግን ስምምነት ከሌለ የፌዴሬሽን ምክር ቤት የሚነሱትን አለመግባባቶች በአሰፋፈር ሁኔታና የሚመለከታቸውን ህዝቦች ፍላጎት መሰረት በማድረግ ይወስናል ነው የሚለው። እሱም አንቀጽ 48 ላይ ተቀምጦ እናገኘዋለን። ስድስተኛው የህገ መንግስቱ መገለጫ የክልል መንግስታት ራስ ገዝ አስተዳደር ወይም autonomy of regional states። እንግዲህ በ federal state structure ወይም የፌዴራል መንግስት መዋቅር ስር ሁለት አይነት መንግስቶች ይኖራሉ። የፌዴራል መንግስትና የክልል መንግስታቶች ይኖራሉ። ስለዚህ የክልል መንግስታቶች autonomy አላቸው ወይም ስልጣን አላቸው ማለት ነው። የክልል መንግስታት በትምህርት፣ በጤና፣ በተፈጥሮ ሀብትና በአካባቢ አስተዳደር ላይ ስልጣንን ጨምሮ ያልተማከለ አስተዳደርን ወይም decentralized power እና ራስን በራስ የማስተዳደር ስልጣንን ጨምሮ ከፍተኛ የራስ ገዝ ስልጣን ተሰጥቷቸዋል በህገ መንግስቱ። እሱም የህገ መንግስቱ መግቢያ ላይ እንዲሁም ደግሞ አንቀጽ 88 ንዑስ አንቀጽ 1 ይህንን ያስረዳናል ማለት ነው። ሰባተኛው ብሔርን መሰረት ያደረጉ የፖለቲካ ፓርቲዎች ወይም ethnic based political parties በፌዴራል ማዕቀፍ ውስጥ ውክልና እና የፖለቲካ ቅስቀሳ በማድረግ በብሔር ማንነት ላይ የተመሰረቱ የፖለቲካ ፓርቲዎች እንዲፈጠሩ ህገ መንግስቱ ይፈቅዳል። በስምንተኛ ደረጃ እኩልነትና አድሎ አለማድረግ መርህ ነው። ይህም equality and non discrimination principle፣ ይህም የህገ መንግስቱ መገለጫ ነው ማለት ነው። ህገ መንግስቱ በአንቀጽ 25 ላይ ለሁሉም ዜጎች እኩል መብትና ዋስትና ይሰጣል። በብሔር፣ በቋንቋ፣ በሃይማኖት ወይም በሌሎች ምክንያቶች መድሎን ወይም ማዳላትን ይከለክላል ነው። እንግዲህ እነዚህ ከ1 እስከ 8 አሁን የተዘረዘሩት የህገ መንግስቱ መገለጫዎች ናቸው። እነዚህ illustrative ናቸው ወይም አመላካች example ኦች ናቸው ወይም ምሳሌዎች ናቸው። ከነዚህ ጋር ሊገናኙ የሚችሉ፣ ሊዛመዱ የሚችሉ ሌሎች መገለጫ ባህሪዎች ሊኖሩት ይችላሉ፣ ይኖሩታል ማለት ነው። ስለዚህ ሌላው ልናየው የሚገባው የብሔር ተኮር ፌዴራላዊ መንግስት መዋቅር የተመረጠበት ምክንያት ነው። እንግዲህ ቀጥታ ህገ መንግስቱ መሻሻል አለበት የለበትም ወይም ደግሞ ሊሻሻሉ የሚገባቸው ድንጋጌዎች የቶቹ ናቸው ከማለት ቶሎ ወደ እነሱ ከማምራታችን በፊት የብሔር ተኮር ፌዴራላዊ መንግስት መዋቅር የተመረጠው ለምንድን ነው፣ ምክንያቶቹ ምን ነበሩ የሚሉትን ብናይ መልካም ነው ማለት ነው። አንደኛ የብሔረሰብ ብዝሃነትን እውቅና መስጠት ነው ወይም ለመስጠት accommodation of ethnic diversity፣ የብሔረሰብ ብዝሃነትን እውቅና ለመስጠትና ጥበቃ ለማድረግ ነው ማለት ነው። ሁለተኛው ከታሪክ አንጻር ነው። እንግዲህ ከታሪክ አንጻር ማለት historical perspective፣ ከደርግ መንግስት ውድቀት በኋላ ሁሉም ቡድኖች ባህላዊ ማንነታቸውን እንዲጠብቁና ራሳቸውን እንዲያስተዳድሩ በማድረግ የአናሳ ብሔረሰቦችን መገለልና ጭቆና ለመከላከል ሁሉን ያካተተ የፖለቲካ ስርዓት ለመገንባት ታስቦ ነው ሲል የታሪክ ምሁራኖች ይገልጹታል። ይሄ ከታሪክ አንጻር የሚነሳው ምክንያት ነው ማለት ነው። በሶስተኛ ደረጃ የዘር ግጭትን ለመከላከል እንደ አንድ ምክንያት ይነሳል ማለት ነው። በአራተኛ ደረጃ በአንድ ቡድን የበላይነትን ለመከላከል ነው። Preventing dominance by one group። ስለዚህ አንድ ቡድን የበላይ እንዳይሆን ወይም ደግሞ የበላይነትን ለመከላከል ነው ማለት ነው። እንዲቻቻሉ፣ ስለዚህ እንዲከባበሩ፣ እንዲተሳሰቡ ለማድረግ ታስቦ ነው ማለት ነው እንደ አንድ ምክንያት የሚጠቀሰው። አምስተኛ ዓለም አቀፍና አህጉራዊ ፈተናዎች እና ተሞክሮዎች ናቸው። ዓለም አቀፍና አህጉራዊ ፈተናዎችም ነበሩ። ይህ የብሔር ተኮር ፌዴራላዊ መንግስት መዋቅር ወደ ስራ እንዲመጣ እንደዛ አይነት ፈተናዎችም ነበሩ፣ እንዲሁም ተሞክሮዎች ነበሩ። በዓለም አቀፍ ደረጃ ወይም በአህጉር አቀፍ ደረጃ ሌሎች ሀገራቶች እየተጠቀሙት ስለነበረ ከነሱም ልምድ ተወስዶ የተደረገ ነገር ነው ማለት ነው። ሌላው ከህዝቡ ትችትንና የይሻሻሉልን ጥያቄዎች የሚቀርቡባቸው የህገ መንግስቱ ድንጋጌዎች ወይም አንቀጾችን በቀጥታ እንመለከታለን ማለት ነው። አንደኛ ቅድም እንዳነሳሁት በመግቢያው ላይ የብሔረሰብ ድንጋጌዎች፣ የብሔረሰብ ብዝሃነትን የሚመለከቱ ድንጋጌዎች ethnic provisions፣ እነሱ አንዱ part ናቸው ማለት ነው፣ አንዱ ክፍል ናቸው ማለት ነው። ለምሳሌ የህገ መንግስቱ መግቢያ preamble of the constitution መግቢያው ላይ እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የሚለው አረፍተ ነገር እሱ ላይ ትችትና የይሻሻልልን ጥያቄ ይቀርብበታል ማለት ነው፣ ቀርቦበታል። አንቀጽ 8 የህዝብ ሉዓላዊነትን የሚመለከተው፣ አንቀጽ 39 ንዑስ አንቀጽ 1 ራስን በራስ የመወሰንና የመገንጠል መብትን የሚመለከተው ድንጋጌ፣ አንቀጽ 47 ንዑስ አንቀጽ 2 በክልሎች ውስጥ የተካተቱት ብሔር ብሔረሰቦችና ህዝቦች በማናቸውም ጊዜ የየራሳቸውን ክልል የማቋቋም መብት አላቸው የሚለው ድንጋጌ። ሁለተኛ ደረጃ የፌዴራል መዋቅርን እና ስርዓተ መንግስትን በተመለከተ ነው። የብሔር ግዛት ፌዴራሊዝምን በተመለከተ ወይም ethno territorial federalism ን በተመለከተ ትችትና ወቀሳዎችም ይቀርባሉ። በሁለተኛ ደረጃ እዚሁ የፌዴራል መዋቅርን እና ስርዓተ መንግስትን በተመለከተ parliamentarian form of government፣ ይሄ ከ parliamentary የመንግስት ስርዓት ወደ presidential የመንግስት ስርዓት የሚል ሀሳብም ይቀርባል። ሶስተኛ ተጨማሪ የፌዴራል ስራ ቋንቋን በተመለከተ ነው ወይም federal working language debate። ይሄ አራተኛ አዲስ አበባን ማስተዳደርን በተመለከተ ነው። The special status of አዲስ አበባ። አዲስ አበባ ማስተዳደርን በተመለከተ በሁለት ጎራ ነው። አንደኛው በፌዴራል ቁጥጥር ስር ይቀጥል የሚል support for federal control፣ ሁለተኛው የጋራ አስተዳደርን መደገፍ ወይም አዲስ አበባ በኦሮሚያ ስር እንድትጠቃለል የሚል አንድምታ ያለው ሀሳብን የያዘ። አምስተኛ በብሔር ላይ የተመሰረቱ የፖለቲካ ፓርቲዎችን በተመለከተ፣ ብሔር ተኮር የፖለቲካ ፓርቲዎች መከልከልን ወይም prohibition የሚፈልጉ፣ diversity in political parties የሚፈልጉ፣ ይሄ ብሔር ተኮር የፖለቲካ ፓርቲዎች ምስረታን የሚከላከሉ ወይም የሚጠሉ እና ብሔር ተኮር የፖለቲካ ፓርቲዎች መመስረትን የሚፈልጉ በሁለት መንገድ። ሰባተኛ፣ ስድስተኛ ማለት ነው፣ አንቀጽ 40 ንዑስ አንቀጽ 3 የመሬት ባለቤትነትን በተመለከተ መሬት የማይሸጥ የማይለወጥ የብሔር ብሔረሰቦችና ሕዝቦች የጋራ ንብረት ነው የሚለው ድንጋጌን በተመለከተ። ሰባተኛ አንቀጽ 3 ስለ ባንዲራ ወይም ስለ ሰንደቅ ዓላማ የሚመለከተውን ድንጋጌ ወይም national emblem ን በተመለከተ ነው ማለት ነው። ስለዚህ ከ1 እስከ 7 እነዚህ ድንጋጌዎች ትችቶችና የይሻሻሉልን ጥያቄዎች የሚቀርቡባቸው ወሳኝ ድንጋጌዎች ናቸው። ዝርዝሩን በሚቀጥለው እናያቸዋለን አሁን ማለት ነው። እንግዲህ እንደሚታወቀው የመጀመሪያው ትችት ወይም የይሻሻልልን ጥያቄ የሚቀርብበት የብሔረሰብ ብዝሃነትን የሚመለከተው ድንጋጌ ወይም ethnic provisions ናቸው ማለት ነው። የህገ መንግስቱ መግቢያ ላይ ወይም preamble of the FDRE Constitution ምን ይላል? እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች፣ ይህ የሚለው አረፍተ ነገር ከፋፋይ መለያየትን የሚያበረታታና ለብዙ ብሔር ተኮር ግጭቶች ምክንያት መሆኑን በመግለጽ ሁሉን አካታች ኢትዮጵያዊነት መንፈስ በያዘ መልኩ "We the people of Ethiopia" ወይም እኛ የኢትዮጵያ ህዝቦች በሚል ቢተካ የሚል ሀሳብን የያዘ በአንድ በኩል፣ በሌላ በኩል ደግሞ እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የሚለው እንደነበረ ወይም እንደወረደ ቢቀመጥ ባይቀየር የሚሉ ሀሳቦች በተለይ ከቅርብ ጊዜ ወዲህ ይስተዋላሉ። አንቀጽ 8 የህዝብ ሉዓላዊነትን በተመለከተ አንቀጽ 8 ንዑስ አንቀጽ 1 የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የሉዓላዊ ስልጣን ባለቤቶች ናቸው፣ ይህ ህገ መንግስት የሉዓላዊነታቸው መገለጫ ነው ሲል ይደነግጋል። ነገር ግን ተቺዎች አንቀጽ 8 ለብሔር ብሔረሰቦችና ህዝቦች የሉዓላዊ ስልጣን መሰጠቱ መለያየትን የሚያበረታታ በመሆኑ መሻሻል አለበት ሲሉ፣ በሌላ በኩል ደግሞ የድንጋጌውን ወይም የድንጋጌው ደጋፊዎች ወይም ድንጋጌውን እንደነበረ እንዲፈጸም የሚፈልጉት ከማሻሻያ ይልቅ የተሻለ አፈጻጸም እንደሚያስፈልገው ያስረዳሉ። አንቀጽ 39 ንዑስ አንቀጽ 1ን በተመለከተ ራስን በራስ የመወሰንና የመገንጠል መብትን በተመለከተ ማለት ነው። የራስን እድል በራስ የመወሰንና የመገንጠል መብትን የሚሰጠው አንቀጽ 39 ንዑስ አንቀጽ 1 በአካዳሚኩና በፖለቲካ ዘርፎች ብዙ ክርክርን፣ አለመግባባትን ብሎም ትችቶችን እያስተናገደ ካሉ ድንጋጌዎች መካከል አንዱ ሲሆን ማናቸውም የኢትዮጵያ ብሔር ብሔረሰቦችና ህዝቦች የራስን እድል በራስ የመወሰን የመገንጠል መብትን ጨምሮ ያለምንም ቅድመ ሁኔታ መብት አላቸው ሲል ይደነግጋል። በሌላ በኩል ከሌሎች የሀገሪቱ ክፍሎች አንቀጽ 39 ንዑስ አንቀጽ 1 ምንም አይነት ችግር የለበትም በማለት ማሻሻያ እንዳይደረግበት ሲሉ ይከራከራሉ። አንቀጽ 39 ንዑስ አንቀጽ 1 ብዙ ጊዜ ይሻሻልልን ተብሎ ወይም አብዛኛው ማህበረሰብ ይሻሻልልን ጥያቄን ያቀርባል። ነገር ግን የተወሰኑት የሀገሪቱ ክፍሎች ወይም ክልሎች ለምሳሌ ከኦሮሚያ ክልል፣ ከድሬዳዋ፣ ከሐረሪ፣ ከሶማሌ እነሱ ይህ 39 ንዑስ አንቀጽ 1 እንዲሻሻል ወይም ደግሞ እንዲቀየር ወይም እንዲተካ ከማይፈልጉት መካከል ናቸው ማለት ነው። ሌሎች ያው ከሚደግፉትም አሉ፣ ዝምም የሚሉም አሉ ማለት ነው፣ ሀሳብ የማይሰጡ። ስለዚህ ይህን ይመለከታል አንቀጽ 39 ንዑስ አንቀጽ 1 በተመለከተ ማለት ነው። ሌላው አንቀጽ 47 ንዑስ አንቀጽ 2 ንዑስ አንቀጽ 2ን በተመለከተ ነው። 47 ንዑስ አንቀጽ 2 ላይ በግልጽ እንደተቀመጠው በክልሎች ውስጥ የተካተቱት ብሔር ብሔረሰቦችና ህዝቦች በማናቸውም ጊዜ የየራሳቸውን ክልል የማቋቋም መብት አላቸው የሚለው ድንጋጌ በተመለከተ የሚነሱ ትችቶችና ጥያቄዎች አሉ። አንደኛው በዚህ የሚነሳው critics the critics argue that divisions should focus on geographical features like rivers and lakes or economic factors like pastoralist or farming communities rather than ethno-linguistic criteria. ስለዚህ ተቺዎቹ እንደሚሉት ከሆነ አንቀጽ 46 ንዑስ አንቀጽ 2 እና አንቀጽ 47 ንዑስ አንቀጽ 2ን እንደሚተቹት ከሆነ ክልሎች መከፋፈል ያለባቸው ከብሔር፣ ቋንቋና ባህል መስፈርት ይልቅ በመልክዓ ምድራዊ ገጽታዎች እንደ ወንዞችና ሐይቆች ወይም ኢኮኖሚያዊ ሁኔታዎች እንደ አርብቶ አደር ወይም አርሶ አደር ማህበረሰብ በማለት ቢሆን ይሻላል ብለው የሚያቀርቡ ሀሳብ ማለት ነው። በሁለተኛ ደረጃ ትችት የሚቀርብበት ወይም የይሻሻልን ጥያቄ የሚቀርብበት የፌዴራል መዋቅር እና ስርዓተ መንግስትን በተመለከተ ነው። የብሔር ግዛት ፌዴራሊዝም ወይም ethno territorial federalism። አብዛኞቹ የብሔር ተኮር ፌዴራሊዝም ስርዓት ኢትዮጵያን በብሔር ተኮር ከሌሎች ክልሎች ከፋፍሎ ወደ መከፋፈልና የእርስ በርስ ግጭት እንዲፈጠር ከፍተኛ ድርሻውን ይወስዳል ሲሉ በመግለጽ ስርዓቱን ማሻሻል ሲመርጡ፣ የተወሰኑት ደግሞ አሁን ያለውን ስርዓት ይመርጣሉ። ሁለተኛው እዚህ ጋር ስርዓተ መንግስትን በተመለከተ ከ parliamentary form of government ወደ presidential form of government የሚል ሀሳብ ነው። እዚህ ጋር ይሄን ከ parliamentary ወይም ከ parliamentary የመንግስት ስርዓት ወደ presidential የመንግስት ስርዓት የሚሉት ዋናው ምክንያታቸው በ parliamentary form of government ወይም የ parliamentary የመንግስት ስርዓት ውስጥ clear የሆነ separation of power የለም ወይም የስልጣን ክፍፍል፣ ግልጽ የሆነ የስልጣን ክፍፍል የለም ብለው ነው የሚያምኑት። ይሄ ማለት ምንድን ነው? There is no clear separation of powers between the legislature and the executive in case of parliamentary form of government እንደዛ ብለው ነው የሚያስቡት። ስለዚህ በ parliamentary form of government ግልጽ የሆነ የስልጣን ክፍፍል ስለሌለ የ presidential form of government ወደ presidential form of government ቢቀየር ብለው ሀሳብን የሚያቀርቡ ማለት ነው። ነገር ግን የ parliamentary system ደጋፊዎች ደግሞ በበኩላቸው ምን ይላሉ? Cooperation ን ያበረታታል። በእንትኖች መካከል ወይም ደግሞ በ branch ኦቹ መካከል፣ በሶስቱ የመንግስት መዋቅር መካከል፣ በህግ አውጪ፣ በህግ አስፈጻሚ እና በህግ ተርጓሚ መካከል cooperation ን የሚያበረታታው፣ የበለጠ የሚሰራው parliamentary system ነው ወይም parliamentary የመንግስት ስርዓት ነው ብለው ነው የሚያስቡት ማለት ነው። Still ይሄንን በተመለከተ debate ኡ እንደቀጠለ ነው። የራሱ ደካማ የራሱ ጠንካራ ጎን ይኖረዋል። ስለዚህ parliamentary form of government ሙሉ በሙሉ 100% ጥሩ ነው ሊባል አይችልም። ወይም presidential form of government 100% ትክክል ነው ሊባልም አይችልም ማለት ነው። ስለዚህ እያንዳንዱ ነገር የየራሱ ድክመትና ጥንካሬ አለው ማለት ነው። የትኛው ይሻላል የሚለውን compare and contrast ማድረግ ያስፈልጋል። ልምዶችን ማየት ያስፈልጋል። የ presidential form of government ን የሚከተሉ ሀገራቶች እንዴት ነው የሀገራቸው ሁኔታ፣ ከመቼ ጀምረው እስካሁን ምን እየሰሩ ነው፣ እንዴት ነው፣ ምን ተቀየረ፣ ምን ለውጥ አመጣ የሚለውን ነገር እሱን ማየት ያስፈልጋል ማለት ነው። ስለዚህ በዘርፉ ያሉ የስራ ልምድ በማየት የሚሰሩበት ጉዳይ ነው የሚሆነው። ለ academician ያን ያክል ከዚህ በላይ ያለፈ ማብራሪያ መስጠት የለበትም። በሶስተኛ ደረጃ ትችት የሚቀርብበት ወይም ደግሞ የይሻሻልን ጥያቄ የሚቀርብበት በፌዴራል ደረጃ ቋንቋ ይጨመር ነው። ተጨማሪ የፌዴራል ስራ ቋንቋን በተመለከተ ነው። Additional federal working language ጉዳይ ማለት ነው። የህገ መንግስቱ አንቀጽ 5 ላይ ስለ ቋንቋዎች ይልና ንዑስ አንቀጽ 1 ላይ ምን ይላል? All Ethiopian፣ የሁሉም ኢትዮጵያኖች ቋንቋዎች እኩል ጥበቃ እና እውቅናን ያገኛሉ ይላል። አንቀጽ 5 ንዑስ አንቀጽ 2 ላይ ወይም article 5 sub article 2 of the constitution says or provides that Amharic shall be the working language of the federal government። አንቀጽ 5 ንዑስ አንቀጽ 2 እንደሚለው ከሆነ አማርኛ ቋንቋ የፌዴራል መንግስቱ የስራ ቋንቋ ነው ሲል ይደነግጋል። አንቀጽ 5 ንዑስ አንቀጽ 3 ላይ members of the federation may by law determine their respective working language። ንዑስ አንቀጽ 3 ላይ እንደሚለው እያንዳንዱ ክልሎች ወይም እያንዳንዳቸው ክልሎች የየራሳቸውን ቋንቋ መወሰን ይችላሉ ነው የሚለው። ስለዚህ ክልሎች የየራሳቸውን ቋንቋ በራሳቸው ህዝቦቻቸው በሚግባቡበት መንገድ እሱም መወሰን ይችላሉ። ነገር ግን የስራ ቋንቋውን በተመለከተ አማርኛ የስራ ቋንቋ ይሆናል ሲል ነው የተደነገገው ንዑስ አንቀጽ 2 ላይ። አሁን ጉዳዩ በፌዴራል ደረጃ ሌላ ተጨማሪ የፌዴራል ስራ ቋንቋ ይጨመር የሚል ነው። እንደሚታወቀው በሀገራችን ደረጃ official ቋንቋ የለንም ወይም የመንግስት ቋንቋ የለንም። የመንግስት ሃይማኖት የለም፣ የመንግስት ቋንቋ የለም። ያለው ምንድነው? የፌዴራል መንግስቱ የስራ ቋንቋ ነው። የስራ ቋንቋ ብቻ ነው ያለው። የመንግስት ቋንቋ የለም ማለት ነው። አማርኛ የስራ ቋንቋ ነው፣ official language አይደለም ማለት ነው። ወደ ጉዳዩ ስንመጣ ተጨማሪ ቋንቋ ይፈቀድ ነው። ይህም ጥያቄ ብዙ ጊዜ የሚቀርበው ወይም የቀረበው ከኦሮሚያ፣ ሶማሊያ፣ ድሬዳዋ እና ሀረሪ በኩል ከፍተኛ ድምፅ ያገኘ ሲሆን አማራ፣ ሲዳማ፣ አፋር፣ ደቡብ ኢትዮጵያ በኩል የሚያስከትለውን ከፍተኛ ወጪ፣ አጉል ውድድርና መበታተን እንደ ምክንያት በመጥቀስ ተጨማሪ የፌዴራል ስራ ቋንቋ ባይኖር የሚሉ ሀሳቦችን ይንሸራሸራሉ። እዚህ ጋር እንግዲህ ስንመለከት ተጨማሪ የስራ ቋንቋ ሲባል የየትኛው ቋንቋ ነው የሚጨመረው የሚለውም ራሱ አወዛጋቢ ነው። በጣም አስቸጋሪ ነው። የትኛው ቋንቋ ነው የሚመረጠው? ብዙ ቋንቋዎች አሉ። በሀገራችን ደረጃ ብዙ ክልሎች አሉ። የየራሳቸው ቋንቋ አላቸው። የትኛው ቋንቋ እንደ አንድ ተጨማሪ የፌዴራል ስራ ቋንቋ ይሁን ቢባል የቱ ነው የሚመረጠው? ድጋፍ ለምሳሌ የሰጡ ከኦሮሚያ፣ ሶማሊያ፣ ድሬዳዋና ሀረሪ ናቸው። ስለዚህ የትኛውን ቋንቋ የሚለው ያው ሌላ ጥናት የሚጠይቅ ነው ማለት ነው። አራተኛ፣ ህገ መንግስቱ እንዲሻሻል፣ የህገ መንግስቱ ድንጋጌ እንዲሻሻል የሚፈለግበት ጉዳይ አዲስ አበባን ማስተዳደርን የሚመለከተው ድንጋጌ ነው። በህገ መንግስቱ አዲስ አበባን የሚመለከተው ድንጋጌ እንዲሻሻል የሚጠይቁ ክፍሎች አሉ ማለት ነው። The special status of Addis Ababa, the capital city of Ethiopia በአራተኛ ደረጃ ማለት ነው። በፌዴራል ቁጥጥር ስር ትቀጥል የሚል ሀሳብ አለ። Support for federal control። ከ60% በላይ የሚሆኑት አዲስ አበባ በህገ መንግስቱ መሰረት በፌዴራል ቁጥጥር ስር ሆና መቀጠል አለባት ብለው ያምናሉ። ዋና ከተማ ሆና በማገልገል ላይ በመሆኗ የተለያዩ ብሔር ብሔረሰቦች፣ ባህሎችና ቋንቋዎች ባለቤት የሆኑ ብዙ ዜጎች የሚኖሩባት በመሆኗ በከተማው ውስጥ የሚኖሩትን ሰዎች ጥቅም ለማስጠበቅ የፌዴራሉ ቁጥጥር አስፈላጊ ነው ሲሉ እንደ አንድ አስማሚ ሀሳብ መቅረቡን የተለያዩ ምንጮች ያስረዳሉ። በሌላ በኩል የተወሰኑት ደግሞ ለምሳሌ ከኦሮሚያ ክልል፣ ከድሬዳዋ፣ ከሐረር፣ ከሶማሊያ የሚነሱ ሀሳቦችን በተመለከተ ከኦሮሚያ ጋር የጋራ አስተዳደርን መደገፍ ወይም ደግሞ አዲስ አበባ ሙሉ በሙሉ በኦሮሚያ ስር እንድትጠቃለል የሚል አንድምታ ያለው ሀሳብን የያዙ መሆኑን ይገልጻሉ ማለት ነው። አምስተኛ፣ በብሔር ላይ የተመሰረቱ የፖለቲካ ፓርቲዎችን በተመለከተ ነው። ህገ መንግስቱ ብሔርን መሰረት ያደረጉ የፖለቲካ ፓርቲዎች መመስረትን ይፈቅዳል። ነገር ግን ይህ አካሄድ የጎሳ ወይም የዘር መከፋፈልን የሚያሰፋና አለመረጋጋት እንዲፈጠር መንስኤ እየሆነ ነው በማለት ወደ 70% አካባቢ የሚደርሱ በዘር ተኮር የፖለቲካ ፓርቲዎች መመስረትን ወይም ብሔር ተኮር የፖለቲካ ፓርቲዎች መመስረትን ሲቃወሙ፣ በሌላ በኩል የተወሰኑት ጠንካራ ድጋፍን ያሳያሉ። እሱን የሚመለከተው ድንጋጌ እንዳይሻሻል አጥብቀው ይከራከራሉ ማለት ነው። ብሔር ተኮር የፖለቲካ ፓርቲዎች መመስረትን የሚቃወሙት diversity in political parties ብለው ያምናሉ፣ ወይም multi ethnic membership to promote national unity ብለው ነው የሚያምኑት። ይህ ማለት ምንድን ነው? ፖለቲካ ፓርቲዎች ሲመሰረቱ ከተለያዩ ብሔር ብሔረሰቦች እና ህዝቦች የተውጣጡ ቢሆኑ በጣም መልካም ነው። ያም ደግሞ ሲሆን national unity ን ያመጣል ወይም ደግሞ ብሔራዊ አንድነትን ያጠናክራል፣ ያጎለብታል ብለው ነው የሚያስቡት። በሌላም መልኩ የሚከራከሩም ወይም ደግሞ የሀሳብ ያላቸው ቢኖሩም ማለት ነው። በስድስተኛ ደረጃ በህገ መንግስቱ ላይ ያለ ድንጋጌ ትችት የሚቀርብበት ወይም ይሻሻልልን ተብሎ ብዙ ጊዜ የሚነሳ አንቀጽ 40 ንዑስ አንቀጽ 3 ነው። እሱም የመሬት ባለቤትነትን በተመለከተ ነው።
መሬት የማይሸጥ የማይለወጥ የብሔር ብሔረሰቦችን እና ህዝቦች የጋራ ንብረት ነው የሚለው ድንጋጌን በተመለከተ ማለት ነው። አንቀጽ 40 ንዑስ አንቀጽ 3 ላይ እንደተቀመጠው የገጠርም ሆነ የከተማ መሬት የተፈጥሮ ሀብት ባለቤትነት መብት የመንግስትና የህዝብ ብቻ ነው ይላል። መሬት የማይሸጥ የማይለወጥ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የጋራ ንብረት ነው ይላል። አንቀጽ 40 የግል መሬት ባለቤትነትን ማገድ፣ መገደብ፣ ኢንቨስትመንትን እንደሚገታ፣ እንደማያበረታታ፣ ኢኮኖሚያዊ እድገትን እንደሚገድብ፣ እንደሚያስተጓጉልና የግለሰብ መብቶችን እንደሚያዳክም ትችቶች ያስረዳሉ። ይህም የመሬት ክፍፍልና ቁጥጥር ውጤታማነት ላይ ከፍተኛ ችግር በመፍጠር ዜጎችን ላልተገባ ወጪ፣ ለብልሹ አሰራርና ሙስና እየዳረገ ነው ሲሉም ያስረዳሉ። ሌላው በሰባተኛ ደረጃ ትችት ወይም ደግሞ ይሻሻልና አይነት ጥያቄ የሚቀርብበት አንቀጽ 3 እሱም ስለ ሰንደቅ ዓላማ ስለ ባንዲራ የሚመለከተው ድንጋጌ ማለት ነው። National emblem ን በተመለከተ ማለት ነው። አንቀጽ 3 ንዑስ አንቀጽ 3 ላይ የፌዴራሉ አባላቶች ወይም ክልላቶች ማለት ነው የየራሳቸው ሰንደቅ ዓላማና አርማ ሊኖራቸው ይችላል፣ ዝርዝሩን በየራሳቸው ምክር ቤት ይወስናሉ ነው የሚለው። እዚህ ጋር ብዙ ጊዜ ከአካዳሚሻኑም ከፖለቲከኞችም የሚነሳው ወይም ከ political ዘርፉ የሚነሳው ትችት በተመለከተ ምንድን ነው፣ በክልሎች ተከፋፍሎ ባንዲራ ባይኖር በሀገር ደረጃ አንድ ወጥ የሆነ ባንዲራ ቢኖር የሚል ሀሳብ አለ። ሌላኛው ምንድን ነው፣ በዋናው የፌዴራል መንግስቱ ባንዲራ ላይ ነው። ባንዲራው national emblem ኡን በተመለከተ ወይም ብሔራዊ አርማውን በተመለከተ እሱን ከህገ መንግስቱ አመጣጥ ጋር ከታች ገና ህገ መንግስቱ ሲመሰረት ጀምሮ የነበረ ችግር ነው ለማንሳት የተሞከረው እዚህ ጋር። እና national emblem ኡን በተመለከተ national emblem ኡ ቢነሳ የሚል ሀሳቦች ይቀርባሉ በአንድ በኩል። በሌላ በኩል ክልላቶች የተለያየ ባንዲራ ባይኖር አንድ ወጥ የሆነ ባንዲራ በሀገር ደረጃ ኖሮን ብንሰራ የሚል ሀሳብ ያለ፣ ይሄ ከተለያዩ አቅጣጫዎች የሚነሱ አጀንዳዎች ወይም ደግሞ ክርክሮች ወይም ደግሞ ትችቶች ናቸው በህገ መንግስቱ ላይ የሚያነጣጥሩ ጉዳዮች ማለት ነው። ህገ መንግስቱ አካዳሚሽያኖች ወይም ደግሞ እንደዚህ አይነት ሀሳቦች ስለተንሰራፈፉ ይሻሻላል አይሻሻልም፣ ይህ የአካዳሚሽያን ውሳኔ ወይም እኔ እየገለጽኩኝ ሳይሆን እኔ በዚህ የምፈልገው በህገ መንግስቱ የተካተቱ ድንጋጌዎች ወይም አንቀጾች እንዲሻሻሉ የሚፈለጉት የቶቹ ናቸው? በዋናነት እንዲሻሻሉ የሚፈለገው ድንጋጌዎች የቶቹ ናቸው? በምን አግባብ ይሻሻላሉ? እንዴት የሚለውን ነገር እሱን ለማሳየት ያክል ነው ማለት ነው። ስለዚህ በዚህ በያዝነው ፕሮግራም ላይ የተመለከትነው ይህን ይመስላል ማለት ነው።
ውድ ተመልካቾች፣ ቪዲዮውን ከመጀመሪያው እስከ መጨረሻው ስለተከታተላችሁ እያመሰገንኩ የዚህ ቪዲዮ ዓላማ ትምህርት ብቻ ነው። ሌላ የጎንዮሽ ጥቅምም ሆነ ጉዳት አያደርስም፣ አያስከትልምም። ቪዲዮውን ከወደዳችሁ like፣ ቻናሉን subscribe እንድታደርጉ እያስታወስኩኝ በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ ቸር ሰንብቱ።